ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن، إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኪያ ቲዩብ ተከታታዮች እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ኢንሻአላህ ዛሬም አጠር ያለች ምክር ይዤ መጥቻለሁ። የዛሬው ደግሞ በማይመለከትሽ ነገር ጥልቅ አትበይ ይላል። እህቴ በማይመለከትሽ ነገር ጥልቅ አትበይ፣ ስትር በይ፣ ላንቺ ውበት ነውና። የመልካም እንስት ባህሪ ይኖርሽ። በስም ወይም ውብ የሆነ ጽሑፍ ጽፈሽ በ profile ሳይሆን በተግባርሽ ይሁን። የመልካም ሷሊህ እንስት ባህሪ በተግባር ተላበሹ፣ በወሬ ሳይሆን። መቼ መናገር እንዳለብሽና የምታወሪውን ከማውራትሽ በፊት ጠንቅቀሽ ልታውቂ ይገባል። የምትጽፊያቸውን ከመጻፍሽ በፊት ልታገናዝቢ ይገባል። በሄድሽበት ጥሩ አሻራ አሳርፈሽ መሄድ አለብሽ። ከቻልሽ መልካም ተናገሪ፣ ካልቻልሽ ዝም በይ። በሁሉም ቦታ አለሁ አትበይ እህቴ። በዛም በዚህም መገኘትሽ አንቺነትሽን አያልቅሽም። ቁጥብና መልካም እንስት ለመሆን ጥረት ይኑርሽ። ማንን መቅረብ እንዳለብሽና ምን አይነት ጓደኞችን መራቅ እንዳለብሽ ጠንቅቀሽ ልታውቂ ይገባል። ጓደኛ ትልቅ ተጽዕኖ አለውና በተሳሳትሽና ባጠፋሽ ጊዜም ስህተትሽን የምትነግርሽን አደራ አትናቂ። ምክንያቱም ስህተትሽን የምትነግርሽ እና ስህተትሽን በግልጽ የምታጫውትሽ ለአንቺ መልካምን የተመኘች ብትሆን እንጂ። ስህተትሽ ሲነገርሽ ስህተት መሆኑን እያወቅሽ እራስሽን ስህተተኛ ላለማድረግ መካሪሽን ከመውቀስ አደራሽን ልትጠነቀቂ ይገባል። መልካም ሷሊህ እንስት ማለት ከስህተት የጠራች ናት ማለት አይደለም። ላኪን እሷን ለየት የሚያደርጋት ነገር አለ። በምትመከርና ጥፋቷን በምትነገር ጊዜ ግትር አይደለችም። ስህተቷን ለማስተካከል ትመለሳለች። ከስህተቷም የመከራትንና የሚያስጠነቅቃትን ትወዳለች እንጂ አትተችም፣ አትወቅስም፣ አታጥላላም። ሀያ የሚያመጣው ጥሩን ነገር ብቻ ነው። ሴት ልጅ ሀያዋ ሲጨምር ዝምታዋና አይናፋርነቷ የውበቷ መገለጫ ይሆናል። የሰለፍያ እንስቶች የተከበሩ እንቁዎች ናቸውና ተግባራቸውን ተላበሺ። እንቁ የመልካም ሷሊህ ሴት በአለባበሷ፣ በተግባሯ፣ በንግግሯ ለልጆቿ እና ለማህበረሰቡም ሆነ ለሴቶች ምርጥ ሞዴል ነች። ስትመከሪ ምክርን ወደ ተግባር ቀይሪው። ካለብሽ ስህተቶች ለመመለስ ጥረት ይኑርሽ። ችልተኛና ዛሬ ተነግረሽ ነገ አታበላሺ። ከጥፋቶችሽ ተቆጠቢ። ሌላ ታሪክ ላጫውትሽ። ሽቶ የተቀባባችዋ እንስት ታሪክ። ታላቁ ሰሃባ አቡ ሁረይራ ረዲየላሁ አንሁ ከሆነ ቦታ ሽቶ ተቀብታ የመጣችን ሴት ከተቀበላት በኋላ እንዲህ ሲል ጠየቃት። አንቺ የአልጀባር ባሪያ ሆይ የት ለመሄድ አስበሽ ነው? ሴትየዋ መስጂድ አለች። አቡ ሁረይራ እና ሽቶ የተቀባሽው መስጂድ ለመሄድ ነውን? አሉ። ሴትየዋ አዎን አለች። አቡ ሁረይራ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ማንኛውም ሴት ወደ መስጂድ ለመሄድ አስባ ሽቶን ተቀባብታ ከቤቷ ከወጣች አላህ የምትሰግደውን ሶላት አይቀበላትም። እንደገና ወደ ቤቷ ተመልሳ ከጀናባ የምትታጠበውን አይነት ትጥበት ከሽቶዋ እስከምትታጠብ ድረስ ብለዋል። ሼኽ አልባኒ አላህ ይዘንላቸውና ይህን ታሪክ አስመልክተው እንዲህ አሉ። ለሴት ልጅ ወደ መስጂድም እንኳ ቢሆን ሽቶን ተቀባብታ መውጣቷ የተከለከለ ከሆነ ሽቶን ተቀባብታ የምትወጣው ወደ ገበያና ወደ ሱቅ ወይንም በየአደባባዩ የመሳሰሉት ቦታዎች ከሆነ ይህ እጅጉን የበረታ ሐራምና ከባድ ወንጀል መሆኑ ምንም ጥርጥር የለውም። ኢማሙል ሀይተሚ ይህን አስመልክተው እንዲህ ሲሉ አስተውለዋል። ሴት ልጅ ተውባና ሽቶ ተቀባብታ ከቤቷ መውጣቷ ይህ ከከባባድ ወንጀሎች ይመደባል።
በዚህ መልኩ ሆና ከቤቷ እንድትወጣ ባሏ ቢፈቅድላት ቢሆን እንኳ ብለዋል። ጊዜያዊ ደስታ ብለሽ ወንዶችን ወደ ዝሙት የሚጣሩ የማይረባ ልብስ አትልበሺ። ዛሬ ለትንሽ ደቂቃ የሚያልፍ ስሜት ብለሽ ነገ የሰው ልጅ 50,000 ዓመት ያለ ምግብ ያለ መጠጥ የሚቆሙበትን ቀን አስታውሺ። የዚህ ቀን መከራ የዚህ ቀን ፈተና መውጣት የምትችይው የጌታሽን ትዕዛዝ በዱንያ ላይ ሰምቻለሁ ታዝዣለሁ በማለትሽና በመተግበርሽ ነው የምትወጪው እንጂ የአላህን ትዕዛዝ ጥለሽ ከሩቅ የሚጣሩ አልባሳትንና ና እያለ የሚጠራው የፈረንሳይ ሽቶ በመቀባትሽ አይደለም። ያኔ እናት ልጇን ጥላ ነፍሴ ነፍሴ በምትልበት ጊዜ የምትድኘው ዛሬ ለአኼራ ብለሽ ባስቀመጥሽው ስራሽ ነው። ምን ነካህ ስልጣኔ ነው እያለች የሚያማልሉ ልብሶች ለብሳ ሽቶ እንደ እጣን ታጥና ታኮ ጫማ አርጋ ሸይጣን እየነዳት የምትወጣ እኮ የአንተን ደካማ ጎንህን አይታ ነው። ታዲያ እንዴት ትሸወዳለህ? ለዚች የሰው ሸይጣን ከቻልክ መንገድ ቀይር፣ ካልቻልክ አንገትህን ሰብረህ ሂድ። ኢንሻአላህ በዚህ ተግባርህ እሷ አሳማሚ ቅጣት ስትቀጣ አንተ የጌታህን ትሩፋት ትታደላለህ። አስተያየት አትስጣት። እሷ ያን ሁሉ መስታወትና ያ ሁሉ ቀለሞች ተቀብታ ዝንጀሮ የመሰለችው ያንተን አስተያየት ፈልጋ ነው። ስለዚህ አትልከፍ። ይህ ከዝሙት ውስጥ የድርሻህን እየወሰድክ ነው። ጌታችን ሆይ አንተ ዘንልን። የዛሬው ምክሬ ይህን ይመስላል። በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።